ምንም የማይጠቅሟችሁ ዲግሪዎች፣ ብትማሯቸው ምንም የማታተርፉባቸውና በይበልጥ financially ወይም በገንዘብ ብዙ ጥቅም ቶሎ የማያስገኙላችሁ ዲግሪዎች። በዚህ ቪዲዮ ቶሎ ሰርቶ ገንዘብ ለማግኘት የማይሆኑ ዲግሪዎችን ነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። ChatGPT ብትማሯቸው ሳንቲም አታገኙባቸውም። በይበልጥ ቶሎ ሰርታችሁ ከነዚህ ዲግሪዎች ገንዘብ ለማግኘት የምትፈልጉ፣ በእነዚህ የሙያ መስኮች ለመቀጠር ለመስራት የምትፈልጉ ሰዎች ተምራችሁ ቤሳቤስቲን አታገኙባቸውም ያላቸውን 10 ዲግሪዎች እነግራችኋለሁ። ትምህርት በየግለሰቡ ፍላጎት፣ ግለሰቡ በሚኖረው የሙያ ግብ እንዲሁም የ market demand ወይም የገበያ ፍላጎት የሚወሰን ቢሆን፣ ነገር ግን አንዳንድ ዲግሪዎች ከሌሎች ጋር ሲነጻጸሩ ተግባራዊነታቸው እስከዚህም የሆነና በቂ የስራ ዕድል የሌላቸውም ሊባሉ ይችላሉ። ስለዚህ እነዚህ ዲግሪዎች የትኞቹ ናቸው የሚለውን ዛሬ እናያለን። የመጀመሪያው fine arts ነው። ማለት የተለያዩ የ art ስራዎችን ለመስራት ትምህርት ቤት ገብቶ መማር እንዲሁም ለዚህ ዲግሪ መያዝ ምንም ከማይጠቅሙት ውስጥ የመጀመሪያውን ስፍራ ይይዛል። ምክንያቱም ይህን ዲግሪ አስቸጋሪ የሚያደርገው የስራ ገበያው በጣም ፈታኝና አንድ የ art ባለሙያ ብዙ ኔትወርክ ከሌለውና highly ደግሞ talented ካልሆነ በዚህ field success ሊያደርግ አይችልም። ስለዚህ fine arts ተምሮ ተመርቆ ቶሎ ስራ ለማግኘት፣ በዚህም ዘርፍ financially ጥሩ ነገር ለማግኘት ከማይሆኑት ውስጥ የመጀመሪያው ዲግሪ ተብሏል። ሁለተኛው ፍልስፍና ነው። ፍልስፍና የተወሰነ career path ያለው ሙያ ነው። ፍልስፍና ለ critical thinking እና ለ ethics በጣም ጠቃሚ የሆነ ዘርፍ እንኳ ቢሆን፣ ሰዎች በዚህ ሙያ በዚህ ዘርፍ ተሰማርተው ይህ ነው የሚባል የፋይናንስ ስኬት ሲያሳዩ አይታይም። ይህም ለ financial ስኬት ከማይሆኑ ዲግሪዎች ውስጥ በሁለተኛነት ተመድቧል። ሶስተኛው አንትሮፖሎጂ ወይም ስነሰብ ነው። ይህ የስነሰብ ጥናት ወይም የስነሰብ field የተወሰነ የስራ ዕድል ያለበት field ነው። ማለትም በዚህ መስክ ተሰማርቶ ጥናትና ምርምር ከማድረግና ከማስተማር በዘለለ ብዙ financial reward የሌለው ዘርፍ ነው። ስለዚህ አንትሮፖሎጂ ብትማሩት የማይጠቅም፣ ሳንቲም የማያስገኝ ሶስተኛው የዲግሪ አይነት ተብሎ ተመድቧል። አራተኛው art history ነው። ይህኛውም እንደ fine art ኡና እንደ ሌሎች አሁን ላይ በዲግሪ ከሚሰሩ የ art ዘርፎች አንዱ ሆኖ ግን ደግሞ practical application ብዙም የሌለውና የስራ እድሎችም የማይገኙለት ዘርፍ ነው። ስለዚህ ይሄ በአራተኛነት የተቀመጠ ዲግሪ ነው። አምስተኛው ሙዚቃ ነው። ሙዚቃ እንደሚታወቀው በጣም ፉክክር ያለበት ኢንዱስትሪ ነው። ቋሚ የስራ እድል ለማግኘትም በጣም አስቸጋሪና ፈታኝ ነው። ስለዚህ ይሄም በጣም ብዙ ፈጠራንና ጠንካራ ስራን የሚጠይቅ ከመሆኑም ባሻገር በመደበኛ ትምህርት በዲግሪ ተምሮ ውጤታማ ለመሆን፣ መጀመሪያም ላይ እንዳልነው ደግሞ financially ስኬታማ ለመሆን በጣም አስቸጋሪ ከሆኑ field ኦች ውስጥ በአምስተኛነት ተመድቧል። ስድስተኛው theatrical art ነው። እንደ ሙዚቃው ሁሉ ይሄም በጣም ፉክክር የሚበዛበትና የተገደበም የስራ ዕድል ያለበት ዘርፍ ነው። ስለዚህ theatrical art መማር በይበልጥ በዚህ ጊዜ ጥቅሙ ብዙ አይታይም። እነዚህ አይነት ክህሎቶች በስራና በልምድ በተሰጥኦም የሚመጡ ከመሆናቸው የተነሳ በትምህርት የሚገኘው ብዙም ውጤታማ የሚያደርግ አይደለም። ስለዚህ theatrical art ስድስተኛው ብዙ ጥቅም የሌለው ዲግሪ ተብሎ ተመድቧል። ሰባተኛው ሃይማኖታዊ ጥናቶች ናቸው። ይህም የተወሰኑ career path ኦች ብቻ ያሉት ዘርፍ ነው። ከ academics እና ከሃይማኖታዊ ተቋማት ውጪ የመቀጠር እድላችሁ ዝቅተኛ ስለሆነ የ job security ለማረጋገጥ ይህም ፈታኝ የሆነ ዘርፍ ነው። ስምንተኛው culinary arts ወይም ከምግብ ጋር የተያያዙ ስራዎች ናቸው። እነዚህም የሙያ መስኮች ልምድና ተግባራዊ ክህሎትን በብዙ የሚጠይቁ ናቸው። ስለዚህ ከ formal education ወይም መደበኛ ከሆነው ትምህርት ይልቅ እንዳልኳችሁ ልምድና ተግባራዊ ክህሎትን የበለጠ value ያደርጋሉ።
ያ ማለት በዲግሪ ብትማሯቸውም still ውጤታማ አያደርጓችሁ። ዘጠነኛው fashion design ነው። Fashion design highly competitive የሆነ market ነው። ያ ማለት ብዙ ፉክክር ያለበትና talent ላይ ደግሞ ከፍተኛ ትኩረት የሚሰጥበት ዘርፍ ነው። በዚህ መስክ already ገበያው saturated ነው፣ ማለት ገበያው ላይ ብዙ fashion designer ኦች አሉ። ስለዚህ የፋሽኑ ኢንዱስትሪ ብዙ ተሰጥኦን፣ ብዙ ፈጠራን የሚጠይቅ ዘርፍ እንደመሆኑ ወደ ገበያው በተለይ በቶሎ ለመግባት፣ በይበልጥ ደግሞ በ formal education አልፎ ለመግባት በጣም ፈታኝ ያደርገዋል። 10ኛውና የመጨረሻው general studies ናቸው። ያ ማለት ጠቅላላ ጥናቶች በሚል ሊተረጎም ይችላል። ይህ ማለት specialization የሌለውና በአንድ ነገር ላይ ጠቅለል ያለ ትምህርት ተምሮ ዲግሪ መያዝ፣ በማንኛውም ጉዳይ ላይ ግን specialized ያልሆነ ጀነራል የሆነ እውቀት ያለው አንድ ሰው ሊኖረው የሚችለው ዲግሪ ብዙ ጥቅም አይኖረውም። ምክንያቱም በይበልጥ በአንድ ዘርፍ specialize አለማድረግ specific በሆኑ career path ኦች ስራዎችን፣ እድሎችን ለማግኘት በዛም ስኬታማ ህይወት ለመምራት በጣም ፈታኝ ያደርገዋል። ስለዚህ እነዚህ ጀነራል የሆኑ ዲግሪዎች still financially stable አያደርጓችሁም፣ ስራም ለማግኘት በጣም ፈታኝ ነው። ስለዚህ እነዚህ 10 ዲግሪዎች በይበልጥ ከፋይናንስ አንጻር ለእናንተ ብዙ ጥቅም የማያስገኟቸውና ብትማሯቸው ብዙ የማታተርፉባቸው ዲግሪዎች ናቸው ብሏቸዋል ChatGPT። ለማንኛውም የዛሬው ቪዲዮአችን ይህን ይመስል ነበር። እስከዚህ ድረስ ስላያችሁት አመሰግናለሁ። ቻናሉን subscribe፣ ቪዲዮን like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።